Naseeha Islamic Media. Naseeha Islamic Media. Subscribe.
ጠንካራ በተለያዩ በሀገሪቱ ክፍል በሚደረጉ የእርዳታ ጥሪዎች የሚሳተፍ ነው። የፈትህ መስጂድ እጅግ በሚያምር ሁኔታ እንግዲህ አይታችሁታል ብዬ አስባለሁ። የመስጂዱ ግዙፍ መስጂድ ነው። መድረሳ አለው። እጅግ ያምራል። ሁሉም ነገር አልቆ ወደ 1.3 አካባቢ ነው የሚቀረው ከሰሞኑ ማለት ነው። ባደረግነው ጥሪ ማሻአላህ ማሻአላህ ተባረከላህ ስንት እንደተነየተ እንዴት ብዬ ልንገራችሁ። ደስ ነው የሚለው እኮ። በነገራችን ላይ ኢማሙ አህመድን መስጂድ የከሚሴውም እጅግ በጣም በሚያስደስት ሁኔታ እየሄደ ነው ያለው። የእሱንም ሙሉ መረጃ አቀርባለሁ። አሁን የማቀርብላችሁ የፈትህ መስጂድ ነው። በቃሎ ወረዳ በቀበሌ 024 ዴሬንሳ ነው። እዛ አካባቢ ያለውን መስጂድ በጣም በሱ በተመለከተ ነው የምናገረው ማለት ነው። ኢንሻአላህ share አድርጉት። ምን ያክል በዚህ 15 ቀን ሊሆነን ነው መሰለኝ፣ እርግጠኛ ባልሆንም እየተጠጋን ነው። በዚህ አጭር ጊዜ ውስጥ በሚገርም ሁኔታ ቃል የተገባልን በሳውዲ አረቢያ በሪያል 50 ሺህ ሊሆን 100 ምናምን ነው የቀረው። 49,825 ገደማ ደርሰናል ማለት ነው። አልሐምዱሊላህ አልሐምዱሊላህ። Share አድርጉት። ብዙዎች ለምን ወጣችሁ? ሌላው በዲርሃምም ወደ 9000 ደርሷል ማለት ነው። ስለዚህ የምንፈልገው ወደ 100,000 ገደማ ነው። ከዚህ ከእቅዳችን 60% ንያ ተደርጓል። ይህን ማለት ግን ብሩ ቀጥታ ገብቷል ማለት አይደለም። ኢንሻአላህ ይገባል። የነየተ ሰው ያስገባዋል። በመሆኑም አሁን ላይ የገባውበት አንደኛ የደረሰበትን ማሳወቅ ስላለብኝ፣ ሁለተኛ ደግሞ የቀረውን ለመሙላት። ስለዚህ መስጂዱ በቅርቡ ሊመረቅ ነው ማለት ነው። ስለዚህ ኮንትራክተሩ ከመጡ በኋላ፣ ስራ ከጀመሩ በኋላ በመሃል ማቆም ስለሌለባቸው ገንዘቡን ሙሉ ካደረግን በኋላ ኮንትራክተሮቹ ይመጣሉ። ቀለሙ፣ ሰራሚኩ፣ የቀሩ ነገሮችን ያው ቀለሙን ተቀብቷል። አንዳንድ መብራቶቹ ይገጣጠማሉ። የቃሎ ወረዳ የሚገኘው የ024 ቀበሌ ፈትህ መስጂድ እነሆ መድረሳውም ሆነ እንዲሁም መስጅዳችን ስራ ይጀምራል። በቅርቡ እናስመርቃለን ማለት ነው። ስለዚህ በተለይ ለዚህ ስራ ከፍተኛ ጥረት የሚያደርጉ፣ የሚሰበስቡ፣ የሚያስተባብሩ በዋትሳፕ በ group ጠንካሮች አሉ። ምናልባት እየተከታተላችሁ ያላችሁ አስቀምጡላቸው link ኡን ወደ ዋትሳፕ እንዲገቡ። ስለዚህ ፈትህ መስጂድ እኔ የበኩሌን አላበረከትኩም፣ የኔም እንዴት ይቀርብኛል የምትሉ ወንድሞች ኢንሻአላህ አሁኑኑ በ comment ታስቀምጡልናላችሁ። ካላችሁበት ቦታ ድረስ እንሰበስባለን። ፈትህ መስጂድ በቅርቡ ወደ ስራ ይገባል ማለት ነው። ስለዚህ በአጭር ጊዜ ውስጥ ወደ 60 ሺህ ማለት ነው 49,800 ምናምን ሪያል ተሰብስቧል። በዚች 15 ቀን ውስጥ ገንዘቡን ገና ገቢ ባይሆንም ይሆናል ኢንሻአላህ። የተወሰነው ገቢ ሆኗል፣ ያልተወሰነው ቃል ነው የተገባው። በዲርሃም ወደ 9000 ዲርሃም እንትን ማለት ቃል አስገብተናል። እንዲሁም በኢትዮጵያ ብርም ወደ 35 ሺህ ገቢ ሆኗል ማለት ነው። Link ኡን አሁን እናስቀምጠዋለን። Link ኡን ኧረ አስቀምጡልን፣ link ኡን አስቀምጡልን። ስማችሁን፣ ስልክ ቁጥራችሁን፣ የምትገኙበትን እና ንያችሁን ታስቀምጡልናላችሁ። በዚች 10 ቀን ውስጥ እንሙላውና በቀጣው ወር ወይም 2 ወር መመረቅ አለበት። ስለዚህ ኮንትራክተሩ ስራ ጀምሮ በገንዘብ እጦት ሁለተኛ ሊቆም አይገባም። አሁን ቁሞ ነው ያለው። ስለዚህ እቅዳችን እየተሳካ ነው። ደስ ብሎናል። ኮሚቴው ያመሰግናል። ጀዛችሁን አላህ ይክፈላችሁ። ይህ አካባቢ በተለይ እንደምታውቁት በተለያየ በሀገሪቱ ክፍል ባሉ መስጅዶች ላይ ገንዘቡን ሳይሰስት የሚያወጣ፣ ለዲን ደግሞ ጠንካራ፣ ለሀገራችን ትልልቅ ዑለማዎች መፍለቂያ፣ አሁን ደግሞ በሂፍዝ በጣም መድረሳው በዘመናዊ መንገዱ ልጆቻችሁ የአካባቢ እንዲሁም ከሌላ አካባቢም ሂደው እዛ አካባቢ ላይ መድረሳ የሚማሩበት ቤታችን ነው። ነገ በአላህ ቤት ይገነባልናል። አላህ እንግዲህ በዱንያ ላይ መስጂድን የገነባ አላህ ቃል ገብቶለታል። በአኼራ ቤት ፎቅ ይገነባለታልና አልሐምዱሊላህ አላህ ከሚሰጡ መካከል ስላደረጋችሁ፣ ከሚሰጡ መካከል ስላደረገላችሁ። ስለዚህ ሸይጣንን አይ ይሄ ለነገ ስንቄ ነው፣ አይ ዛሬ የቀን ስራ የዋልኩት አገር ቤት ያሉ ድንጋይ ያግዛሉ፣ የተለያየ ስራ ይሰራሉ፣ ይቆፍራሉ፣ የተለያየ ነገር። እኔ የአንድ ቀኔን ለዚህ መስጂድ ማበርከት አለብኝ። ነገ በዛች ጉድጓድ ውስጥ፣ ነገ ለዛች ሙቶ በመቀስቀስ የምናምን ሰዎች ነገ በዛች ቀን ስንቅ እንዲሆንና ለጀነት መግቢያ ሰበብ እንዲሆነን ዛሬ የምንወዳትን ሳንቲም ስጢት ስናደርግ ብቻ ነው። ከዛ ውጭ መሻላ መሻላ ብቻ ትርጉም የለውም። እኔስ ብላችሁ ጠይቆ አይታችኋል። 60,000 የሚጠጋ አወጡ። አንተስ አንቺስ ለዚህ ለመስጠት ከሳሳ ከፈራ ለምን ሌሎቹ እንዴት አወጡ? አዎ ነገ በቂያም ቀን፣ አዎ ነገ በቂያም ቀን ለዛ ለማታውቋቸው ለነዛ ወንድሞቻችሁ ጥሪ ባቀረቡ ጊዜ ለነዛ ለአላህ ቤት ብላችሁ ያስቀመጣችሁት ስንቅ ነው ብሎ አላህ በሱ ቸርነት ወንጀላችሁ ተምሮ ጀነተል ፊርዶስ የምትገቡበት አላህ ሰበብ ያደርግላችሁ። በመሆኑም share አድርጉት። ኧረ ምን ነው። ስለዚህ አሁን ወደ ንያው ልሂድ እና አንድ ከፍተኛ አስተባባሪ ከሆኑት አንድ ትልቅ ሼህም እጋብዝላችኋለሁ። አሁን ቀጥታ ወደ ንያችሁ ይህንን እየተመለከታችሁ ያላችሁ የቀረችን በአማካኝ ገቢ ከሆነ ወደ 40 ሺህ ብር ናት። ስለዚህ 40,000 ሪያል ማለት ነው። እጅግ በጣም ቀላል ማለት ነው። ስለዚህ ይኸው በ2 ሳምንት ወደ 60,000 የሚጠጋ ማሰባሰብ ከቻል አሁን ይችን 40,000 ደግሞ እንሞላትና አልሐምዱሊላህ እንላለን ማለት ነው። ስለዚህ ወደ ማን ነው ቀዳሚ እስኪ የሚሆነው? እስኪ የመጀመሪያው link ኡ ያው ተቀምጦላችኋል። ሰይድ ባቡ link ኡን አስቀምጧል። የመጀመሪያው እስኪ ንያችሁን፣ እኔም እዚህ መስጂድ እዚህ መድረሳ ለነገ ስንቄ ለነገ ለጀነት መግቢያ ሰበብ ማሻአላህ ሐዋ ሙሐመድ 100 ሪያል ጀዛከላ ኸይር እህታችን፣ አላህ በዱንያም በአኼራም ያስመችሽ። እንግዲህ የመጀመሪያ እንደሆንሽው ለጀነተል ፊርዶስ በር መግቢያ አላህ ሰበብ ያደርግልሽ። ያቺ 100 ሪያል የሰጠኋት ናት ለዚህ ጀነት መግቢያ ሰበብ የሆነችኝ የምትል አላህ ያደርግሽ። ማሻአላህ፣ አላሁ አክበር፣ አላሁ አክበር። ሌሎቻችሁም ንያችሁን አስቀምጡልኝ። ንያችሁን ለዚህ ግዙፍ መስጅድና መድረሳ እነሆ ከሰሞኑ ማስመረቅ ይኖርብናል። ስለዚህ የእናንተን እርዳታ ተጠይቋል። በአጭር ጊዜ ውስጥ ወደ 60 ሺህ የሚገመት 200 ሪያል ጀሚላ ነኝ። ያላችሁበትን አገርም ጨምሩት። ጀሚላ ጀዛከላ ኸይር፣ በዱንያም ባሄራም አላህ ያስመችሽ እህታችን። ካሰብሽው ከጠበቅሽው በላይ አላህ ይስጥሽ። ሙሉ አበራ 100፣ ሙሉ አበራ 100 ምን 100 ሪያል፣ 100 ሪያል ወይስ 100 ዲርሃም? ያላችሁበትን አገር ጨምራችሁ ሙሉ አበራ አላህ ሙሉ ነገር ይስጥህ። ሙሉ አበራ ሁሉን ነገር አላህ ያብራልህ። በጀነት መብራት ይሁንልህ። አብዶ እንድሪስ 100 ሪያል አመጡና አብዶ እነ ሰዒድ የታላችሁ? አብዶ ማሻአላህ ጀዛከላ ኸይር። ወላሂ አልሐምዱሊላህ ጥሪ አቅርበን ሁሉም ይሳካል። አላህ ምን ብዬ ልመርቃችሁ? ወላሂ ነገ ምንም ሳታውቁ የት ቦታ እንዳለ ለአላህ ብላችሁ የሰጣችሁት ብሩም ሲደርስ እናሳያለን፣ መስጂዱም ሲመረቅ እናሳያለን። ፋዚያ 100 ሪያል ጀዛከላ ኸይር፣ ጀዛከላ ኸይር። ማሻአላህ በዱንያም በአኼራም አላህ ያስመችሽ፣ ክፉ ነገርን ያርቅላችሁ አላህ። ትልቁ ነገር ኢንሻአላህ በዱንያም ያለባችሁን ችግር አላህ ያስወግድላችሁ። እንዴት ነው የምንገባው? Link አለ። በ link ሙሉ አበራ 100 ሪያል ሙሉ አበራ መዲና ነው ያለ። ጀዛከላ ኸይር። አዎ፣ ያላችሁበትንም ከተማ ስትጠሩ ለእኛ ለመሰብሰብ እጅግ ቀላል ይሆናል። ኮሚቴዎች አሉ። ደቡብ አፍሪካ፣ ደቡብ አፍሪካ በራንድ፣ ራንድ ደቡብ አፍሪካ። አንዳንድ ጊዜ ያልጋል። ማን ነበር ስሙን ለማውጣት? ከደቡብ አፍሪካ፣ ከደቡብ አፍሪካ ጀዛከላ ኸይር አይቼ ነበር፣ ነገር ግን ለማንበብ አልጎብኛል፣ እምቢ ብሎኛል፣ አልወረደልኝም። ደግመ ጻፍልን ወይም ጀዛከላ ኸይር። አካውንት አለ፣ በአካውንቱ እናስቀምጥላችኋለን። ሳውዲ ያላችሁ በመካከለኛው ምስራቅ ሊንኩ አለ። እኔም 100 ሪያል ማን አማር ሐሰን፣ አማር ሐሰን ጀዛከላ ኸይር። አማር ሐሰን። አህላም 100 ሪያል ማሻአላህ። ሙሐመድ ማሻአላህ 100 ምንድነው በ100 ይላል። ሊንኩ ይኸው እየተቀመጠላችሁ ነው። ሰይድ ባቡ የሚል ሊንኩን እያስቀመጠላችሁ ነው። ሌላ ሀገር አውስትራሊያ፣ ደቡብ አፍሪካ፣ አውሮፓ፣ አሜሪካ ያላችሁ ደግሞ አካውንቱ ከሊንኩ ጋር አለላችሁ። እኔም ከላይ የምጽፈው ይሆናል፣ ሊንኩንም የማስቀምጠው ይሆናል። ወደ ንያ ማሻአላህ ማሻአላህ መዝጋቢዎች እየመዘገባችሁ ነው። ይሄው ከተለያየ ሀገር ያላችሁበትንም አብራችሁ ያላችሁበትንም ሀገር ከደቡብ አፍሪካም ነይተዋል። ያላችሁበትን ሀገር ከተማ አሁንም ንያ እየተመለከትኩ ነው። አላህ ለጀነት መግቢያ ነገ ስንቅ ነው። ነገ አላህ ቤት የምታገኙት ነው። አላህ ለሰው የሰጣችሁት እንኳ ሰው ይመልሳል። እንኳን አላህ በአላህ ያመነ ሰው ይሄንን ሰጥቶ አላህ ዝም የሚል እንዳይመስላችሁ። ይህቺ ገንዘባችሁማ ያኔ ጥሪ በተደረገ ጊዜ እኔም ለዲኔ ብላችሁ የምትወዷትን ሳንቲም ስለነየታችሁ ነው ተብላችሁ። አብዶ ኢንድሪስ 100 ሪያል መካ፣ መካ ሲቲን አስቀምጣለሁ እኔ ገጠር ስለሆነ። ጀዛከላ ኸይር ተባብረህናል። አዎ ከተማ ላለ ሰው ሊያዝልን ነው ማለት ነው። ሙሐመድ ሳለህ 100 ሪያል ማሻአላህ። አወያክ ዘም፣ አወያክ ዘም 150 ሪያል መሰለኝ፣ ራል ይላል ሪያል። ጀዛከላ ኸይር። አላህ የዱንያ ችግራችሁንም ይቅረፍላችሁ። አላህ ከሚሰጡት ስላደረጋችሁ በመጀመሪያ አላህን አመስግኑ። የቴሌፎን ቁጥርም አስቀምጡ። አዎ የቴሌፎን ቁጥርም ብታስቀምጡ ምናልባት ከዚህ ጋር የማይመቻችሁ ከሆነ ግን በሊንኩ ገብታችሁ እኔ ነይቼ ነበር ብላችሁ እናንተው እንድትደውሉ አደራ እንላለን። ይህ አደራ ቃል ገብታችኋልና። አህላም አህመድ 200 ሪያድ ነው ያለው። 200 ሪያል ጀዛከላ ኸይር። ማሻአላህ። አላህ በዱንያም ከፈተና ከጭንቅ አላህ ይገልግላችሁ። ነገም ደግሞ በጀነት አላህ ያበሽራችሁ። ለዚህ ለወንድሞቻችሁ ዛሬ አቅቶናል ልናስመርቅ ነበር፣ አግዙን። እንግዲህ በአካባቢው ማህበረሰብ ነው የተገነባው። መስጂዱን አይታችሁት ከሆነ እጅግ ግዙፍ የሚያምር መድረሳ አለው። ስለዚህ የቀራቸው 1.3 ነበረ። ስለዚህ 60% የሚሆነው ንያ ተደርጓል። ቀሪውን ነው አሁን ከሰሞኑ ሙሉ ከሆነ በቅርቡ ይመረቃል ማለት ነው። ኢንሻአላህ ትደሰታላችሁ። ገንዘባችሁን ደግሞ እያንዳንዷን የት እንደደረሰች እናሳውቃለን። ባወጣችሁት አላህ ይተካላችሁ። አዎ እጥፍ ድርብ ያደርግላችሁ። ለሌላም የምትሰጡ አላህ ያደርግላችሁ። ሰደቃ እንግዲህ ታውቁታላችሁ፣ ገንዘብን በረካ ያደርጋል። የሚሳሳ ሰው ብዙም ትርጉም የለውም። ታጠቅ አንተ ጠይቀህን እንኳን እያለን ተበድረንም ቢሆን አናሳፍርህም። አንተ የሙስሊሞች አይን። ጀዛከላ ኸይር። አላህ ምን ብዬ ልመርቅ አላውቅበት፣ ምን ልበላችሁ፣ ግን ሁሌ ስኬታማ ነን። ማሻአላህ ምን ልበል፣ አላህ ከችግር ይገላግላችሁ። አቦ ሁሌ የምትሰጡ እንዲህ 100 ብቻ ሳይሆን ወላሂ ዛሬ የሰጣችሁ 100 እንደው አንዷን መስጂድ እኔ እገነባታለሁ፣ የት አካባቢ ነው መስጂድ የሌለበት የምትሉት እጣ ይስጣችሁ።
ብትንገበገቡ፣ በተለይ የሚሰጡት የቤት የአረብ ቤት የሚሰሩ የቀን ስራ ሀብታሞች ግን ስንት ያላችሁ መኪና ያላችሁ ምናምን ምን ያደርግላችኋል? እስቲ ትንሽ እባካችሁ። ሁሌም እኮ አረብ ቤት ያሉት ናቸው የሚሰጡ። ኡስታዝ ታመመ ብር አውጡ፣ መስጂድ እንዲሆነ ብር አውጡ፣ ከሌ ታመመ ብር አውጡ። ግን አላህ ከዚህ ችግር ደግሞ አላህ ይገላግላችሁ። ሀብታሞችም እስኪ አውጡት። ወላሂ ደም ግፊት ይይዛችኋል፣ ያማችኋል። ወይ ደግሞ ሳትበሉት አንዱ ሚስታችሁን አግብቶ ሊኖርበት ይችላል። ከሰጣችሁ በረካም ይሆናል። ነገ ደግሞ በዛኛው ቤት ወላሂ መግቢያ ይሆንላችኋል። ሳላይ ሄድኩ እኔ ወሬ ያበዛው። ነጁ ቆንጆ 100 ሪያል፣ ጀዛከላ ኸይር እህታችን፣ ጀዛከላ ኸይር። በዱንያም በአኼራም አላህ ያስመችሽ እህታችን፣ ክፉ ነገርን ያርቅልሽ። ሁሉም ሰው ዱዓ አድርጉላት። ክፉ ነገርን አላህ ያርቅልሽ እህታችን። ወላሂ አላህ በዚህ ባወጣችሁት አላህ ለአላህ ብላችሁ ነው ያወጣችሁና አላህ እንግዲህ ትዳር የሌላችሁ ጥሩውን ትዳር አላህ ይወፍቃችሁ። ልጅ የሌላችሁ ደግሞ ሷሊህ የሆነውን ልጅ አላህ ይወፍቃችሁ። እዚህ በመስጠታችሁ ደግሞ ገንዘባችሁን አላህ በረካ ያደርግላችሁና አራቦ ምንድነው የጎደለው? ፈርሹ ነው እኔ ጨርሰዋለሁ የምትሉ አላህ ያደርጋችሁ። ምንድነው የጎደለው? የመብራቱን እኔ ችለዋለሁ፣ በቃ ትለምኑ፣ አረ ታጠቅ የሚል ሰው ምን አለ? ብዙ እኮ ሀብታም አለ፣ ቀልቡ እየሳሳበት ነው እንጂ ምን ችግር አለ? እኛ አሁን ለመብራት 100,000 ብር ነው ያስፈለገ። አንድ ሰው መብራቱን እኔ ችለዋለሁ 10,000 ሪያል አቦ ቢል ምን አለ? ምን አለበት? በቃ ያለው ሰው እያጋፋ ምን ያደርግለት? የደም ግፊት ምናምን አሞኝ እንደው ምናምን እያለ ሐኪም ቤት እንደው ሳያመው እየፈራ የሚመረመር ሰው አለ አይደል? የበላው አልመቸው ያለ መብራቱን እንደው የመስጂዱ የመድረሰው 100,000 ብር እኔ አንቆጠቁጠዋለሁ አቦ የሚል ሰውም እኮ እንደው ያ አላህ ኢንሻአላህ አሚን ያ ረብ። ወንድማችን አላህ ይስጠን፣ ራሳችን ችለን። አዎ ይሄ ነው በቃ። መካ ነኝ ፎዚያ ጠይብ ኑሩ ማሻአላህ መካ። እሺ መካዎች መካዎች link ኡ እየተቀመጠላችሁ ነው። አብዲ አሳድ 100 ሪያል ጀዛከላ ኸይር። ስልክ ቁጥር ስልኩ account እናስቀምጣለን። ይኸው link አለ፣ ሰይድ ባቡ እያስቀመጠላችሁ ነው። በ link ኡ ገብታችሁ ታገኟላችሁ። Account ኡንም ስልክ ቁጥርም የበለጠ መረጃም የኮሚቴዎችን ሁሉንም ታገኛላችሁ ማለት ነው። ማሻአላህ ማሻአላህ። መካ ነው ያለው 100 ሪያል ብላለች ፎዚያ ኑሩ ኑሪያ ጀዛከላ ኸይር። በወጣ ይተካ፣ በዱንያም በአኼራም አላህ ያስመችሽ፣ ክፉ ነገርን አላህ ያርቅልሽ። ራስሽን ችለሽ ደግሞ አንድ መስጂድ ገነባለሁ የምትይበት እጣ አላህ ይስጥሽ። እዚህ የሰጣችሁ ሁሉ አላህ የበለጠ ወላሂ እኔ በቃ ምንድን ነው ታጠቅ የጎደለ ፈርሽ ነው። ምን ፈርሹን እኔ እችላለሁ። አይ በቃ መብራቱን ነው እንዴ? መብራቱን ተው አትለምን አቦ እኔ እችለዋለሁ የሚል አላህ እጣ ይስጣችሁ ኢንሻአላህ። ሀብታሞች በተለይ ወላሂ ሀብታሞች ነገሩ አታውም እናንተ እንደዚህ ልመና ሲሆን ማለት ነው። ሀብታሞች ስጡ፣ ሀብታሞች ስጡ። ወላሂ ደም ግፊት፣ ስኳር ምናምን ግጭት ምን ላትበሉ ትችላላችሁ። መሰብሰቡ ትርጉም የለውም። መሰብሰቡ ትርጉም የለውም። ጥልማሞት ናት ይች ዱንያ። ትናንት የነበሩ ዛሬ የሉም። ትናንት የነበሩ ጓደኞቻችሁ ዛሬ የሉም። ስጡ፣ ገንቡ። አላህ ወፍቋችሁ። ስንቱ ሰው አለ አባቴ ሆይ ይችን ዕቃ ግዛልኝ ሲባል አንጀቱ እያዘነ የሚገዛበት ብር አጥቶ አባቴ እንዲህ የሚበላ ያው ለእኛም ግዛ፣ ጎረቤት ሙክት በግ ሲያይ ልጅ አባቴ ለእኛም መቼ ነው የምንገዛ የሚል የሚያለቅሱ ስንት አሉ። እናንተ ቤት ሞልቶ ተርፎ እየተደፋ ለመስጂድ የማትሰጡ። ሙሀባ ሐሰን 100 ሪያል link ኡ እየተቀመጠላችሁ ነው። Link ኡ እየተቀመጠላችሁ ነው። በመሆኑም ወላሂ አላህ ከሚሰጡት ስላደረጋችሁ እዚህ ያላችሁ ስራ የምትሰሩ አላህ ገንዘባችሁን በረካ ያደርግላችሁ። አቦኔ ምን ልበላችሁ፣ ለአላህ ነውና የሰጣችሁት ምንም የዩልኝ አይደለም፣ አንተዋወቅ። ነገር ግን ጥሪውን ተቀብላችሁ ለአላህ ቤት አለሁ ያላችሁ አላህ ራሳችሁን አስችሎ የት ቦታ ነው የተቸገሩ ብላችሁ የምትረዱበት ነው አላህ ይስጣችሁ። ሌላ አንልም። ወላሂ ምናልባት እንግዲህ ምርቃኑ ምናልባት ጆብ የሆነ ትልቅ አለ አይደል? በሀገራችን መቼም ያው ጭሱ ምናምን የተለያየ ነገር የተካበደ ባይኖርም ወላሂ ገንዘባችሁ ግን ሐቂቃ በአላህ የሚያምን ሰው፣ ለአላህ ብሎ የሰጠ ሰው የትም እንደማትወድቅ እርግጠኛ ሁኑ፣ እርግጠኛ ሁኑ። የሰጣችሁ ሰው እንኳ ለሰው ለጓደኛ እከሌ አይከዳኝም እርግጠኛ ነኝ ትላላችሁ። እንኳን ለአላህ ሰጥታችሁ ነገ አላህ የበለጠ ሰጥቷችሁ ከሚረዱት እንኳን አደረጋችሁ። ታጠቅ፣ ታጠቅ፣ ታጠቅ። Link ኡ እየተቀመጠላችሁ ነው። ሰይድ ባቡ እያስቀመጠ ነው። ትንሽ ነየት አድርጉና 5 ደቂቃ፣ 5 ደቂቃ ንያ አድርጉ። አንድ ደግሞ አስተባባሪ ያለውን መረጃ ደግሞ ይሰጡናል ማለት ነው። ሙሀባ ሁሴን ታጠቅ፣ ሙሀባ ሁሴን፣ እሺ፣ አላየሁትም። ጀዛከላ ኸይር፣ አብሽር ታጠቅ። አሚና ቡና ያስፈልጋል። መስጂዱን ማንቁጥቁጥ አድርገን ሰሞኑን እናስመርቃለን። ይሄ ብቻ ሳይሆን ኢንሻአላህ የጋይንት መስጂድም በቅርቡ ይመረቃል፣ እናሳያችኋለን። የለፋችሁበት መስጂድ ተመርቆ ልጆች ቁርአን ሲቀሩ ሁሉን ነገር ታያላችሁ። ንያ፣ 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 ንያችሁን ለአላህ ብላችሁ ማለት ነው። የአንድ ቀን ውሎ በዛ ብረት ሲሸከሙ የሚውሉ አሉ። ከዛ ደግሞ ምነበኖረኝ ብለው በቃ ብር ጎሎ የሚሰራበት አንጀታቸው ቁርጥ ያለ ብዙዎች አሉ። እናንተ አልሐምዱሊላህ ከሚሰጡት ስላደረጋችሁ፣ አፊያ ሰጥቷችሁ፣ ይህንን ቴክኖሎጂውን ሰጥቷችሁ እያያችሁ እየሰማህ ግን እየሰማህ የራስ ጉዳይ። ይሄ ልጅ ደግሞ ሁሌ ነው እንደ መስጂድ፣ ሁሌ ነው እንደ ልመና የሚጠይቅ፣ ምን አባቱ የምትሉ ነገ ወላሂ እድሉን ተጠቀሙበት። አላህ ለአላህ ነው የሰጣችሁትና ስጡ። ገንዘባችሁን በረካ ያደርግላችኋል። ሷሊህ የሆነ ልጅ ይሰጣችኋል። እናንተ ባትገነቡ ልጆቻችሁ የእናንተን አይተው የት ላይ ነው መስጂድ አብሽር የሚል፣ አባቴ በአንተ ስም የሚሉ፣ ብትሞቱ እንኳ በእናቴ ስም በአባቴ ስም ብለው መስጂድ የሚሰሩ ልጆች አላህ ይሰጣችኋል። ለምን? ዛሬ እናንተ ኸይር ስለሰራችሁ። ዛሬ ካሾፋችሁ ግን ልጆቻችሁም ለእናንተ እንደዛው ነው። ዛሬ ግን ከሰጣችሁ አላህ ዲናር፣ አይሻ ጅማ 20 ዲናር፣ ባህሬኖች ብቅ ብለዋል። እሺ፣ 5 ደቂቃ ነው። 5 ደቂቃ ቀጥታ ደውላለሁ። እኔ የሞጣ ልጅ ነኝ። ባለፈው ስንዘረፍ ድምፅ ሆነኸናል። ወላሂ መቼም አንረሳው። አዎ፣ አንድ ነን እኛ የትም ሆነ የትም። የበርማ ሙስሊም ዘመዶቻችን ስለሆኑ በቋንቋ ስለምንግባባ አይደለም፣ ግን ላኢላሃ ኢለላህ ሙሐመድ ረሱሉላህ ያማል፣ ያንገበግባል። ለፍልስጤኖች ለምን ነው? ስለዚህ የቱንም ያክል በመንሃጅ ለመለያየት የሚጥሩ አካላት የራሳቸውን ድክመት የራሳቸውን ጥቅም እንጂ እኛ ሙስሊሞች ነን። አላህ ሙስሊም ብሎ ያማረ ስም ሰጥቶናል። ሙስሊሞች ነን። በቃ የትም ቦታውን ሞጣም ሁን፣ ወሎም ሁን፣ በርማም ሁን፣ ፍልስጤን ሁን፣ ቱርክ ሁን፣ ንያ፣ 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 ወደ ንያ፣ ወደ ንያችሁ፣ ወደ ንያችሁ። እስኪ አሁን ማን ነው የሚነይት? አሁን የሚነይት ሰው፣ አሁን የሚነይት ሰው እያነበብኩ ነው። 200 የሳውዲ ሪያል ኢንሻአላህ። አሲያ፣ አሲያ የሱፍ፣ ማሻአላህ፣ አላሁ አክበር፣ አላሁ አክበር። አላህ ክፉ ነገርን ያርቅልሽ። አላህ በወጣ እጥፍ ድርብ አድርጎ ይተካልሽ። አላህ ለጀነት መግቢያ ሰበብ ያደርግልሽ። ለአላህ ነውና አደራሽን ያስቀመጥሽው፣ አላህ ደግሞ ቤት ይገነባልሻል፣ ፎቅ ይገነባልሻል። አትጠራጠሪ ማለት ነው። ለአላህ ብሎ የሰጠ ሰው አላህ በፍጹም ጓደኛ እንኳ ይሰጠኛል ብለህ ትሰጣለህ። አላህ ጀዛህን ይክፈልህ። እኛም ሁሌም ከጎንህ ነን። ወላሂ ከጎኔ ናችሁ። በጣም ምን ላደርግላችሁ፣ ምን ብዬ ለእኔ ወላሂ ሳታውኝ ስንቱን እኛ ዶክመንተሪ ፊልም መስራት አንፈልግም፣ ግን በሚሊዮኖች የሚቆጠር ገንዘብ ሰብስበናል፣ ሰርተናል፣ ብዙ ነገር እናንተ ማለት ነው። እኔን እንዳታካትቱ፣ እኔ አንድ አፍታ መጮህ ብቻ ነው። ግን አልሐምዱሊላህ አላህ ያክብርልኝ። አካውንቱ ሰይድ ባቡ link ኡን እያስቀመጠ ነው። ከላይ እኔ ስወጣ አስቀምጠዋለሁ። አካውንት አለ፣ ስልክ ቁጥር አለ፣ እያንዳንዱን ነገር ስንቱን ስንቱን ጀዛችሁን አላህ ይክፈለው እንጂ። እስኪ ወደ አንድ ሰው እስኪ ልደውል። አንድ ሰው የዚህ መስጂድ ትልቅ ባለውለታ አስተባባሪ፣ ትልቅ እንግዲህ በዚህ በ group ውስጥ እንግዲህ ብዙዎች አሉ። ስም መጥራቱ አንዱን ባንዱ መተው ነው። እንግዲህ መቼም እነ ኡም ቢላል እንግዲህ መቼም አሉበት ማለት ነው እና እያስተባበሩ ነው። ሌሎችም ወንድሞች በጣም በተሳካ ሁኔታ ደስ በሚል ፈትህ መስጂድ፣ ፈትህ መስጂድ ብላችሁ ነው የምታስገቡት። አላህ ወኪል 50 ሪያል ነይቻለሁ። እንዴት ነው የማስገባው? ባለሽበትን ከተማ ንገሪን፣ ስልክ ቁጥር አስቀምጭ፣ ወይም ደግሞ ከ link ኡ ውስጥ ገብተሽ ባሉት ስልክ ቁጥሮች የከተማ ሰብሳቢዎች ደውለሽ አስቀምጭላቸው ማለት ነው። ስልክ ልደውል እስኪ። ማሻአላህ አብሽሩ። አሁን ከዚህ ስንት አላችሁ? እዚህ ያላችሁትን ሁሉ አላህ በረህመቱ ለጀነት ይበላችሁ። አላህ
اللهم بارك في هذا።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ ሸህ ሰዒድ፣ እንደምን አላችሁ?
አልሐምዱሊላህ። እናንተስ እንዴት አላችሁ?
አለን። አሁን በቀጥታ ስርጭት ያው ባለፈው የዛሬ 2 ሳምንት አካባቢ ፈትህ መስጂድ ብለን ነበር። እንግዲህ ያው ዛሬም ደግሞ ያለውን ነገር ለማስረዳት ብቅ ብለናል። አብሽሩ፣ ዘንድሮ እንግዲህ በቅርቡ እናስመርቀዋለን እያልኳቸው ነው። እየነየቱም ነው የሚገኙትና እንደው ጠቅለል ያለ መስጂዱ የት ይገኛል፣ ምንስ ደረጃ ላይ ደርሷል፣ እንዲሁም ደግሞ ገንዘብ ላወጡት እንደው መረቅ ያደርጉልኝ እስኪ። እኔ እንደው ማልችል ሁኔ ነው ሾዎቹ።
መርሐባ ጀዛኩሙላሁ ኸይረን። በመጀመሪያ አልሐምዱሊላህ ሰላቱ ወሰላሙ አላ አሽረፊ ኸልቂላህ ነቢይና ሙሐመድን ወአላ አሊሂ ወመዋላ። በመጀመሪያ ከሁሉም አስቀድሜ ታጠቅ ሚዲያን አላህ ሱብሓነሁ ወተዓላ ለዚህ ለኸይር ስራ የከፈተልን አላህን በጣም አመሰግናለሁ። ታጠቅ ሚዲያንም በጣም እናመሰግናለን። በርታ፣ ቀጥልበት። በጣም ደስ የሚል ነው። ለኸይር ነገር ለተቸገሩ፣ ለመስጊድ በቃ መድረሻ ላጡ፣ ለሁሉ ነገር ሀታ በተለያዩ ነገሮች የሰው ድምፅ በሚፈልጉ ሁሉ፣ ለተቸገሩ ሁሉ መድኃኒት በመሆን ወደፊት ይሄ ሚዲያ ከፍ እንዲልና እንዲበረታ የበኩላችንን ጥረት እንደምናደርግ ተስፋ አደርጋለሁ። በጣም አመሰግናለሁ። አላህ ኸይር ጀዛህን ይክፈልህ እላለሁኝ። ሚዲያውንም አላህ ያሳድገው። ከዛ በመቀጠል ያው መስጊዱን በተመለከተ መስጊዱ የሚገኘው በደቡብ ወሎ ቃሉ ወረዳ 024 ቀበሌ ደሬንሳ ወይም ደግሞ ቀጠጣይ በመባል ይታወቃል። መስጊዱንም ለመስራት የጀመርነው ገና ለውጡ ሳይመጣ ነበረ እቅዱ የተያዘው። ግን ያው መሬት ፍቃድ የማግኘት ምን የማለት ያው ብዙ process ችግሮች ስለነበሩ ያ ችግር ጎትቶ እስከ ለውጡ በኋላ ድረስ እንትን አለ። ከለውጡ በኋላ አስፈቀርን። ከዛ ኮሚቴ ተቋቁሞ በቃሉ ወረዳ ካቢኔ ከተፈቀደ በኋላ በጎኑም የመድረሳም እንዲያውም የመቃብርም ቦታ አላህ ባላህ ፍቃድ አገኘን። አካባቢው ደግሞ ሙሉ ለሙሉ ሙስሊም፣ በሙሉ ለሙሉ በሚባል ሙስሊም ነው። ያው ግን አዲስ ከተማ እንደመሆኗ ይሄ መስጊድ የመጀመሪያ ነው። ያው ወደ ገጠር ገባ ብሎ ነው። ተቅሪበን ከገርባ ከተማ 15 ኪሎ ሜትር ምናምን ይሆናል ተቅሪበን፣ ከዚህ ይበልጥ አይመስለኝም። እኔም ቦታው ሄጄ በደንብ አይቼ ካረጋገጥን በኋላ ነው እንትን ያልነው እና መስጊዱ ከዛን ጊዜ ጀምሮ ያው እህቶቻችን የአካባቢ ልጆች በመሰባሰብ፣ አገር ቤትም ያሉት በጉልበታቸው፣ እዚህም ውጭ የምንገኘው በገንዘባችን እየተባበርን እስካሁን ድረስ ካደረስን በኋላ አምና እንደምታውቀው ይሄ ኮሮና የሚባል ነገር ሲመጣ በመሀል ጋብታ መጣ ማለት ነው። ሁሉም ችግር ላይ ሲወድቅ ማለት ነው። ከዛ እየተንከባለለ ትንሽ ትንሽ እያለ እዚህ አሁን ደረሰበት ደረጃ ደረሰ። አሁን ግን በአላህ ፍቃድ በዛም ሄደን በዚህም ሄደን ሲጨንቀን ይሄው ወደ ታጠቅ ሚዲያ ብቃል። አሁን በዚህ በታጠቅ ሚዲያ ማስታወቂያው ከተሰራና ያለውን ሁኔታ ካሳወቅን በኋላ አልሐምዱሊላህ ባላህ ፍቃድ ይሄው ቅድም ያው እንደተገለጸው ወይም ደግሞ ተቅሪበን በሪያል ወደ 50,000 የሚጠጋ፣ እንደገና በዲርሃምም እንደዚሁ ወደ 9,000 የሚጠጋ፣ በአጠቃላይ ወደ 60,000፣ በኩዌትም እንደዚሁ ወደ 55,000፣ በኢትዮጵያ ብርም ወደ 35,000 የሚጠጋ በንያ ደረጃ ማለት ነው። የተወሰነው ገብቷል። ከዚህ ውስጥ ያው አሁን ሚዲያ ላይ አውጥቶ ይሄን ያህል ለማለት ዝርዝሩን ለማስቀመጥ ብንቸገርም እንደ አጠቃላይ በንያ ደረጃ ሁሉም ይሄን ያህል ደርሷል። በዚህ በ2 ሳምንት እኛ የምንፈልገው ተቅሪበን በሳውዲ ሪያል ወደ 100,000 አካባቢ ከደረሰ ያስጨርሰዋል ብለን ተስፋ እናደርጋለን። ስለዚህ እህቶቻችን፣ ወንድሞቻችን፣ በተለይ ሰው ቤት የሚሰሩ እህቶቻችን በጣም በጣም ሊመሰገኑ፣ ዱዓ ሊደረግላቸው፣ መመስገንና ዱዓ ማድረግ ብቻ ሳይሆን የወደፊት አቅጣጫቸውንም የሚያስፈልጋቸውን ሁሉ ምክርና ትብብር ሊደረግላቸው ይገባል። አላህ ኸይር ጀዛችሁን ይክፈላችሁ። አላህ ዲናችሁንም ዱንያችሁንም አላህ ያሳምርላችሁ። اللهم وفقنا علما نافعا ورزقا طيبا مباركا وعملا متقبلا። ሀገራችንንም አላህ ሰላም ያደርግልን። የነየቱትን ሁሉ አላህ ንያቸውን አላህ ይቀበላቸው። መስጊድ መስራት ቀላል ነገር አይደለም። መስጊድ መስራት ማለት የአካባቢውን በተለይ መድረሳ ያለበት መስጊድ በሚሆን ጊዜ ቁርአን በመቅራት ተኮትኩተው ልጆች እንዲያድጉ ይረዳናል። ስለዚህ በጣም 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 እናመሰግናለን። ያለው ሁኔታ ይሄን ይመስላል ባጭሩ ማለት ነው። የቀረ ነገር ካለ ጠቁመኝ፣ አብራራለሁ።
ኢንሻአላህ ጀዛከላ ኸይር። ሁሉንም አብራርታችሁታል በቅደም ተከተል። አሁን ይሄ ብር ኢንሻአላህ የተነየተው ወደ 60 ሺህ የሚጠጋው ገቢ ከሆነ የቀረው እንግዲህ ወደ 40 የሚሆን አካባቢ ነው። ምክንያቱም 1.3 ነው የሚያስፈልገው ተብሏል። ስለዚህ ኮንትራክተሩ ከጀመረ ምናልባት ለሮመዳን መስገጃ እናደርሰው ይሆን እንዴ? ምናልባት።
ኢንሻአላህ ኢንሻአላህ። እኔ የገንዘቡን ንያ አመጣጥ ከተረዳሁ በኋላ በአስቸኳይ ተመልሰው ወደ ስራ እንዲገቡ መልእክት አስተላልፌያለሁ። በአስቸኳይ እንዳውም እስካሁን ድረስ ለምሳሌ ዋና ዋና ስራው የቀረው፣ በዛ አጋጣሚ ለማብራራት ያህል ዋና ዋና ስራ የቀረው መስጊዱ ቆሟል። ያው እንዳያችሁት በፎቶ እንደሚታየው የውስጥ በላጥ ይቀራል። እንደገና መስኮቶቹና በሮቹ ተገጥመዋል። ያው መስኮቶቹ 65 መስኮት ነው ያለው። እንደገና ደግሞ በሮቹ 12 በር ነው ያላቸው። እነዛ በብረት ደረጃ ተገጥመዋል፣ ግን መስተዋት ይቀራቸዋል። መስተዋቱ ነው የሚቀረው። እነዛ መስተዋቶች ከተገጠሙ እንደገና ደግሞ መሬቱ በላጡ ከተሰራ ዙሪያ ደግሞ በረንዳው ነው በዋናነት ትልቁ ነገር የሚቀረው እና ደግሞ ሚናራው እስከ መጨረሻው ድረስ ቁመናው ቆሟል። ግን finishing ኡ ገና በሮች አለው በልዩ ሁኔታ ስለተሰራ እንደገና ወደ 30 ሜትርም ርዝመት ስላለው እነዛ ነገሮች እንግዲህ እንደ አዲስ እንትን ልሰና ያስፈልጋቸዋል፣ መስኮት መግጠም ያስፈልጋቸዋል፣ በሮች አላቸው። እነዚህን የመሳሰሉ። ከዛ ደግሞ ያው መስጊድ process ታውቃለህ፣ ከጀርባው ሞክሮፎን ይመለከታል፣ ምንጣፍ ይመለከታል። እነዚህ መድረሳውም ደግሞ እንደዚሁ የተለያዩ ነገሮች ያስፈልጉታል። እነዛ ተደምረው ነው ወደ 1.3 ምናምን የደረሱት እንጂ በዋናነት መስጊዱ ስለቆመ ፈጠን ብሎ ከሰሩት እኔ ኢንሻአላህ አላ መሻሪፍ ረመዳን ቢያንስ ቢያንስ ሁሉ እንኳን ባያልቅ ለመስገጃ ይደርሳል ብዬ ተስፋ አደርጋለሁ።
ኢንሻአላህ በዚህ አጋጣሚ ይህን መልእክት የሚሰሙ መብራቱን አስታውሳለሁ 100,000 ነው የሚያስፈልገውና እያንዳንዱ ወጥቶለታልና በመሐንዲሶች በ group ነው ቅርአት የሚቀሩ የተለያየ ማህበር ያላቸው እድር ያላቸው አይ ችግር የለውም ለሮመዳን መድረስ አለበት እኛ ይህን እንችላለን የሚሉም ሊመጡ ስለሚችሉ በዚህ አጋጣሚ እንግዲህ መልእክቱን እኛም እያስተላለፍ በቀጣይ ይህንንና በተለይ ሁለቱ መስጅዶች ወደ 500,000 የሚቀረው የጋይንት መስጅድም አለ። እሱንም በቅርቡ አድርገን ምርቃት በምርቃን እንሆናለን ማለት ነው። ወደ ጎንደር አንዱ መስጅድ በህዝብ ነው በዚሁ አጋጣሚ የተሰራው። አሁንም ወደዚህ ወደ ቃሎ ያለው ደግሞ ኢንሻአላህ ምርቃኑን የምናይበት በተለይ የቃሎው መድረሳውም እጅግ ያማረ ነው። በጣም ደስ የሚል ነው። ኢንሻአላህ ለሰጣችሁን ማብራሪያ ሾቹ ከልብ እናመሰግናለን። እናንተም ጀዛከላ ኸይር። በቀጣይም እንግዲህ ያለውን የተደረሰበትን ለህዝብ እናሳውቃለን ማለት ነው።
በአጭሩ ሁለት ነገሮችን ላረጋግጥ እወዳለሁ። አንደኛ እዛ ያሉት ኮሚቴዎች በጣም አንድ ወጥ የሆኑና ጠንካራ መሆናቸውን፣ ሁለተኛ ደግሞ በዚሁ ሚዲያ ልክ በነገራችን ላይ ይሄ ሚዲያ አሁንም ደግሜ በጣም ህብረተሰቡን ሊገነዘብ የሚገባው በዚህ ሚዲያ የተጀመረ ነገር የመስጊድም ሊሆን ይችላል፣ የታመመ ሰውም ሊሆን ይችላል። ማንኛውም ነገር ያ ጉዳይ በቃው ሲባል መልሰን በዙ እያሳወቅን እየሄድን ስለሆነ በተለይ ወንድማችን ታጠቅ በዚህ ጉዳይ ላይ በደንብ እየሰራ ስለሆነ አሁንም የመስጊዱ ያንኑ መስመር ተከትለን ነው የምንሄደው። ልክ በቃው ሲባል ደርሰናል፣ እዚህ እንግዲህ ማንኛውም ነገር ተሞላ ጎደል ተሟልቷል ሲባል ሲመረቅ መልሰን በዚሁ ሚዲያ አሳውቀን ህብረተሰቡ እንደምናስደስት ቃል እገባለሁ። አንዱ ይሄ ነው። ሁለተኛው ደግሞ እኛ ይሄ ህብረተሰብ ተሌላ ተውጭ ተአረቦችም ሆነ ተሌላ አካል መለመን ማቆምና እስበርሳችን መቻቻል፣ ራሳችንን በራሳችን መቻል፣ ራሳችን በራሳችን ባልተቤት ሆነን መስራት የምንለምድበት ጥሩ አጋጣሚ ነው ብዬ ተስፋ አደርጋለሁ። በዛ አጋጣሚ
ኢንሻአላህ ኢንሻአላህ እናደርገዋለን። ምንም እኛ ከተባበር በጣም እጅግ ቀላል ነውና ኢንሻአላህ የበለጠ ደግሞ አንዳንድ ነገሮች የሚያስፈልጉ ምክሮችንም ሌሎችንም ትሰጡንልናላችሁ። ሰፋ ባለ ጊዜ ለሰጣችሁኝ ሰዓት አክብራችሁ ለእናንተም አላህ ጀዛችሁን ይክፈላችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ውድ የታጠቅ ሚዲያ ተከታታዮች እንደሰማችሁ ነው። ኢንሻአላህ ደስታውንና ሁሉንም ነገር ብሩ ሲበቃም በቅቷል ብለን እንናገራለን። በኮሚቴ ነው የሚመራው እያንዳንዱ ነገር። ስለዚህ አልሐምዱሊላህ የተጀመሩት ነገሮች ሁሉ በስኬት እየተጠናቀቁ ነው። አሁንም ለዚህ ለሰጣችሁ ይህንን ቪዲዮ ምናልባት ዘግይቶም የሚደርሳችሁ ገብታችሁ ማየት ትችላላችሁ። Link ኡ አለላችሁ። ከላይም link ኡን አስቀምጥላችኋለሁ። የምትፈልጉትን የኮሚቴዎቹ ስልክ ቁጥር አለ። በሳውዲም በየትኛውም ዓለም ላይ ያላችሁ በደቡብ ወሎ ቃሎ ወረዳ የ024 ቀበሌ ውስጥ የምትገኘዋ ዴሬንሳ የፈትህ መስጂድ ነው። ትልቅ መስጂድና እንዲሁም ደግሞ መድረሳ አለው። በቅርቡ ደግሞ በጋይንት ትልቁ መስጂድም የሚመረቅ ይሆናል። ያንን ለማሳካትም እናደርጋለን። ኢንሻአላህ ቢዚኒላህ እንተባበር። በተለይ ያላችሁ ሰዎች በጣም ሲጠራቀም ጥሩ አይደለምና ስጡ ስጡ። በተለይ እየሰጣችሁ ያላችሁ ደግሞ ራሳችሁን ችላችሁ አላህ መስጂድ የምታስገነቡበትን እጣ አላህ ይስጣችሁ። ይህንን ስስት የሚባለው ነገር አላህ ያንሳላችሁ። ከክፉ ነገር አላህ ይጠብቃችሁ። በልጆቻችሁ የምትደሰቱ፣ ትዳር የሌላችሁ አላህ ጥሩን ትዳር አላህ ይወፍቃችሁ። ልጅ የሌላችሁ አላህ ሷሊህ የሆኑ ልጆችን ይስጣችሁ። እናት አባት ያላችሁ እናት አባቶቻችሁን በሰላም አግኝታችሁ የምትደሰቱ አላህ ያደርጋችሁ። እናትና አባት የሌላችሁ ለእናትና ለአባቶቻችሁ ጀነት እንዲገቡ ዱዓ አድርጉላቸው። አላህ ለጀነት ይበላቸው። በእናንተ ሰበብ ኸይር ነገር ወላሂ የትም አትወድቅም። እናንተ ዛሬ አላህ ሰጥቷችሁ ለኸይር ነገር ያስቀመጣችሁት እናንተ ባታዩትም ልጆቻችሁ ኸይር ሰሪ ያደርግላችኋል። ስለዚህ የትም ይሁን የት የምትሰሯት ነገር እያንዳንዷ የትም አትወድቅም። እንደ አሁን ላይ በተለይ ቀጥታ የሚታይበት ሆኗል። እንደው ነገ እስከ ቂያም ቀን ወይ ሌላ የሚባል አይደለም። ዛሬ የሚያጭበረብሩ ሰዎች ወደ ላይ ወጡ ሲባል ወደ ታች እንዴት እንደሚፈጠፈጡ አላህ እያሳየን ነው። ከባለስልጣን በሉት፣ ከምን በሉት፣ ካጭበርባሪ በሉት፣ እያንዳንዱ ማሻአላህ ስትሉት የነበረ አላህ የለም ይሄማ ብሎ ደግሞ ከላይ የነበረውን ከታች ፈጠፍጠዋል። ስለዚህ አላህ ከሚሰጡት መካከል ስላደረጋችሁ አላህን አመስግኑ። አላህ አፊያ ይስጣችሁ። አላህ ደግሞ መስጂዱ ተገንብቶ ሲመረቅ ደግሞ አይታችሁ የምትደሰቱ ያደርጋችሁ። የምታስቀምጧት ስንቅ ለነገ ለጀነት መግቢያ ሰበብ አላህ ያደርግላችሁ ነው ምል። እኔ ብዙ ማለት አልችልም። ዝም ብዬ ውድድድ አደርጋችኋለሁ። ወላሂ ለአላህ ብዬ ወዳችኋለሁ። በተለይ በማደርገው ጥሪ ታጠቅ ማን ነው፣ ብሔሩ ማን ነው፣ መልኩ ምንድን ነው፣ ምን ሳትሉ አምናችሁ ቀጭ ቀጭ ስታደርጉት ያ ነገር ሲሳካ ያ አላህ እንዴት እንደምደሰተው፣ አላህ ደግሞ የበለጠ ተደስቶ በእናንተ ላይ አላህ እጥፍ ድርብ ይስጣችሁ። አቦ ከልቤ ነው ወላሂ። አላህ ያክብራችሁ። በቃ አላህ የተደሰተ የራሳችሁን ችላችሁ መስጂድ የምትገነቡበትን እጣ አላህ ይስጣችሁ ነው። ረጅም ሰዓት ያስኳችሁ፣ አከብራችኋለሁ፣ እወዳችኋለሁ። አሁንም እንቀጥላለን። አስፈላጊ ነው ብለን ያመንበትን ብዙ ነገሮች ቢያስፈልጉም ነገር ግን በተለይ ለሮመዳን ሁለቱ መስጅዶች ኢንሻአላህ ለመስገጃነት ይበቃሉ። ሁላችንም እንተባበር ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ደቡብ ወሎ ቃሎ ወረዳ 024 ቀበሌ ፈተህ መስጂድ በቅርቡ ለረመዳን ኢንሻአላህ መድረሳው ተሕፊዝ ማሻአላህ ልጆቻችን ማሻአላህ። የአካባቢ እንግዲህ እንደሚታወቀው የትላልቅ ዑለማ ትልልቅ ዒልም ያለበት ቦታ ነው። ኢንሻአላህ ንያችሁን አሁንም አድርጉ። እኔ ልወጣ ነው። ስለዚህ መልእክቱን ያያችሁ በሙሉ share ም አድርጉት። አላህ በሰጣችሁት እጥፍ ድርብ ይስጣችሁ። አላህ አፊያችሁን ይስጣችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።